አንድ ሰው ወይ ደግሞ አንድ የሃይማኖት ተከታይ የኔ ሃይማኖት ልክ ነው ማለት ይችላል። ነገር ግን የሌላው ስህተት ነው ማለት አይችልም። የ God መገለጥ ወይ ደግሞ የአምላክ መገለጥ በ collective consciousness ውስጥ አይኖርም። አምላክ መገለጥ በሶስቱ ወይ ደግሞ ከሶስቱ በተውጣጣ platform ነው። ለምን ካልን ሰው ወይ ደግሞ እኛ የሶስቱ ወይ ደግሞ የ context ግዞተኞች ነን። ስለዚህ መጽሐፍ ቅዱስ ውስጥ ያሉ የትኛውንም issue አንሱ፣ ከነዚህ context ውጪ የሚሆን አለ ብዬ አላምንም። እኔ አሁን ለምሳሌ በራሴ በ Christianity context ውስጥ ቁጭ ብዬ Islamic context ን መተቸት completely judgment ይሆናል። Judgment ደግሞ አሁንም በ Christianity judgment ና proudness የኃጢአት ስር ነው ይባላል። ሰላም ወዳጆች፣ እንዴት ናችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ዛሬ በሶስተኛ ቪዲዮ መጥቻለሁ። የዛሬው ርዕስ የሚሆነው እንግዲህ ከአምላክ ጋር በተገናኘ ነው። ባለፈው የነበረው ቪዲዮ ላይ የተወሰነ ከአምላክ፣ ከሰውና ከ environment አንጻር የሆነ ነገር ብያለሁ። በዛም አካባቢ ከአምላክ ጋር የሚገናኙ ጉዳዮችን ጠቀስ ለማድረግ ሞክሬያለሁ። በአሁኑ ሙሉ ለሙሉ ሰውና አምላክ መካከል ባለው ጉዳይ ላይ ማተኩር ይሆናል። በዛውም እንግዲህ ስለ God የሚመለከቱ deep የሚባሉ philosophy ዎችን አነሳለሁ። ያው በእኔ perspective አምላክ essence ኡ ምንድን ነው የሚለውን ነገር ላስረዳ። God የ context አምላክ ነው ብዬ ነው የማምነው፣ ወይ ደግሞ የአንድ ነባራዊ ሁኔታ አምላክ ነው። ያ context ወይ ደግሞ ያ ነባራ የሚለካባቸው constraint ኦች time፣ space፣ energy ይባላሉ። Time፣ space፣ energy ስንል time ማለት ያው ከጊዜ ጋር የተገናኙ ጉዳዮች ላይ ያተኮረ reference፣ ሁለተኛው ደግሞ ቦታን የሚወክል reference፣ ሶስተኛው ደግሞ energy። ይህን በምሳሌ ሳስረዳ እኔ አሁን በዚህ ሰዓት ላይ የሆነ ነገር ለእናንተ address እያደረግኩኝ ነው። Which is በዚህ ሰዓት ላይ ነው address እያደረግኩት ያለሁት። እቤቴ ውስጥ ነኝ ያለሁት። ያ ደግሞ ቦታን የሚገልጽ ነው። ሶስተኛ ደግሞ አሁን በማወራበት motive ነው። Motive ማለት energy። ተናድጄ ነው እያወራሁ ያለሁት ወይስ ደግሞ ደስ ብሎኝ ነው እያወራሁ ያለሁት? አዝኜ ነው እያወራሁ ያለሁት? እነዚህን አውዶች የያዘ reference energy ይባላል። የአምላክ መገለጥ በሶስቱ ወይ ደግሞ ከሶስቱ በተውጣጣ platform ነው። ለምን ካልን ሰው ወይ ደግሞ እኛ የሶስቱ ወይ ደግሞ የ context ግዞተኞች ነን። የ time፣ የ space፣ energy ግዞተኞች ነን። አምላክ ደግሞ ከነዚህ ግዞቶች beyond ነው ያለው። ስለዚህ በእነዚህ አይገዛም። ነገር ግን የእሱ መገለጥ ባለው በሱ full existence ልክ አይደለም ለእኛ የሚገለጠው። ለእኛ የሚገለጠው እኛ ባለን ግዞት ውስጥ ነው። ለዛም ነው አሁን በ Christianity አምላክ ሰውን ለማዳን ከሰማይ መውረድ የተጠበቀበት እኛ የእሱን መገለጥ notice እንድናደርግ፣ exposure ኡን እንድናውቀው፣ እሱ የሚያወራውን ነገር እያንዳንዱን ነገር በስነ ስርዓት እንድናውቀውና እንድንመራበት የግድ የእሱ existence በእኛ context ልክ መገለጥ መቻል አለበት። ስለዚህ እሱ ልክ ሲገለጥ ግን በእኛ ግዞት ውስጥ ገብቶ ነው። ለዛ ነው በ Christianity አምላክ ሰው መሆን ያስፈለገው ማለት ነው። ታዲያ በ Christianity አሁንም በ Christianity ውስጥ ብዙ phrase ኦችን መጥቀስ እንችላለን። ለምሳሌ ይህም ያልፋል፣ ነገር ሁሉ ለበጎ ነው፣ ዘመኑን ዋጁ። እንደነዚህ የምንጠቅሳቸው ወይ time ን ወይ space ን ወይ energy ን ወይ ደግሞ ሶስቱንም አጠቃለው የያዙ context ኦች ላይ ነው ያተኮረው። ስለዚህ መጽሐፍ ቅዱስ ውስጥ ያሉ የትኛውንም issue አንሱ፣ ከነዚህ context ውጪ የሚሆን አለ ብዬ አላምንም። አሁን Christianity ን ነው base አድርገን እያወራን ያለ ነው። ነገር ግን Christianity ን base እናድርግ እንጂ የትኛውም religious perspective በምንኛውም አይነት አውድ ይመራ ከ context ውጪ አይሆንም። ያ ማለት ለምሳሌ እንደ ምሳሌ ብንወስድ አንድ ሰው በ Christianity culture ወይ custom ወይ ደግሞ rituals ውስጥ ቢያድግ የሚያውቀው context ወይ ደግሞ ground አምላክ ለሚባለው ነገር የሚወክልባቸው እያንዳንዱ constraint ኦች የሚቀዱት ከ Christianity ጽንሰ ሀሳብ ነው። ስለዚህ ያ ክርስቲያን ሆኖ ያደገ አንድ ልጅ በ Christianity perspective ውስጥ God ን መመልከት ቢችል ወይ ደግሞ God ን የሚወክልባቸው እያንዳንዱ constraint ኦች ከ Christianity custom ወይ ደግሞ rituals ቢነሳ ምንም ችግር የለውም። ወይ ደግሞ እሱ ከዛ ውጭ God ን refer ሊያደርግ ስለማይችል ማለት ነው። በዛውም ልክ አንድ ሙስሊም ወይ ደግሞ አረብ ሀገራት ውስጥ የተወለደ አንድ ልጅ እያንዳንዱ የሚኖርባቸው scenario ክበቦቹ ጠቅላላ ከ Islamic tradition ወይ ደግሞ ከ Islamic philosophy የሚነሳ ነው። ስለዚህ እሱን ደግሞ ስለ አምላኩ ለማውራት የሚጠቅሳቸው reference ኦች ጠቅላላ የሚወጡት ከ Islamic tradition ወይ ደግሞ custom ነው። ስለዚህ የእሱም አተያይ God ን የሚወክልባቸው reference ኦች በዛ አንጻር ስለሆነ ዋናው ሰውን በማይጎዳ መልኩ ነገር ግን እሱን በሚጠቅም መልኩ perspective ይኑረው እንጂ፣ perspective ያልኳችሁ ንጹህ ልብና purpose ይኑረው እንጂ በዛ context ልክ God ን መወከሉ ልክ ነው። ስለዚህ ልክ ያልሆነው ምንድን ነው ካላችሁ የአንዱን context በሌላ context ላይ፣ እኔ አሁን ለምሳሌ በራሴ በ Christianity context ውስጥ ቁጭ ብዬ Islamic context ን መተቸት Completely judgment ይሆናል። Judgment ደግሞ አሁንም በ Christianity judgment ና proudness የኃጢአት ስር ነው ይባላል። ስለዚህ የትኛውም ኃጢአቶች የሚመዘዙት ሰውን judge ከማድረግና በራስ proud ከመሆን ነው። ሁለቱን መጣል መቻል አለብን። ሁለቱን ልክ ስንጥል God የሚባለውን ከጠለል በላይ ሆኖ እናገኘዋለን። እዚች ጋ ይችኛዋን ነገር በደንብ አድምታችሁ እንድትከታተሉ እንድታዩ የምፈልገው ነገር ምንድን ነው? አንድ ሰው ወይ ደግሞ አንድ የሃይማኖት ተከታይ የኔ ሃይማኖት ልክ ነው ማለት ይችላል። ነገር ግን የሌላው ስህተት ነው ማለት አይችልም። ለምን ካላችሁ እሱ በእነሱ context ውስጥ ያላቸውን rituals፣ ሃይማኖታዊ አግባቦች እያደረገ፣ አኗኗሮች እየኖረ፣ ያንን የአምልኮ ስርዓት አድርጎ ስላላለፈበት የእነሱን context መተቸት አይችልም። አንደኛው reason እሱ ነው። ሁለተኛ የ God መገለጥ ወይ ደግሞ የአምላክ መገለጥ በ collective consciousness ውስጥ አይኖርም። ለምሳሌ በ Christianity ቅዳሴ የሚባል ነገር አለ፣ ወይ ደግሞ በጋራ የዝማሬ አገልግሎት ይሰጣል። በእነዚህ ውስጥ አምላክ በጋራ ይመለካል። በጋራ ይመለክ እንጂ የአምላክ መገለጥ ግን individually ነው የሚገለጠው። ለምን? እያንዳንዱ individual ያለበት state God ብቻ ስለሚያውቀው ማለት ነው። አንድ ሰው ወዶ ነው ያንን መዝሙር እያካሄደ ያለው ወይ ያንን አምልኮ ለታይታ ነው እያደረገ ያለው ወይስ ለሌላ purpose ነው የሚለውን God ብቻ ነው access ማድረግ የሚችለው። God access ሲያደርግ የ God መገለጥ ልኬቱ ውስጣችን ያለው ንጽህናና purpose ነው የእሱን መገለጥ ከፍም ዝቅም የሚያደርገው ማለት ነው። ስለዚህ የአምላክ መገለጥ individual በሆነ consciousness ውስጥ ነው። ነገር ግን በ collective consciousness ውስጥ እኛ በጋራ ልናመልከው እንችላለን። In response ግን የእሱ መገለጥ individual ነው። ስለዚህ ያም የሚያሳየው God የ context አምላክ መሆኑን ነው የሚያሳየው። ሌላው ground ምንድን ነው? Completely ከ Christianity የሚሆን ከ Islamic እነዚህን ማነሳቸው ያው top የሚባል ከ90% በላይ የዓለም ሕዝብ የሚከተላቸው ሃይማኖቶች ከ5 እስከ 7 የሚደርሱ ናቸው። ስለዚህ እነሱን ነው እንደ reference እየወሰድኩኝ የምጠቅሰው። ታዲያ እነዚህ mainstream የሚባሉ ሃይማኖቶችን የሚከተሉ ሰዎች እንዳሉ ሆነው ትንንሽ ሕዝብ ቁጥር ያላቸው የአምልኮ ስርዓቶች ይኖራሉ። እነሱ completely ለ Christianity ወይ ለኢስላም ወይ ደግሞ ለ Buddhist exposure ላይኖራቸው ይችላል። Exposure እስከሌለ ድረስ፣ exposure ማለት የአንድ ጉዳይ existence መለኪያ ነው። ያ existence በእኔ life ውስጥ እስከሌለ ድረስ እኔ በእሱ ልቀጣ አልችልም። ስለዚህ የ Christianity concept በአንድ Buddhist scenario ላይ ወይ ደግሞ ክበብ ላይ existence ወይ ደግሞ exposure እስከሌለው ድረስ የ Christianity እያንዳንዱ ህግ እሱ ላይ አይሰራም። ምክንያቱም በማያውቀው ህግ ሊዳኝ ስለማይችል ማለት ነው። ስለዚህ ሌሎች ሃይማኖቶች በሌሎች ሃይማኖቶች አኗኗር ውስጥ ወይ ደግሞ የአምልኮ ስርዓት ውስጥ እስካልሄዱ ወይ ደግሞ ያንን አግባብ እስካልከወኑት ድረስ አንዱ በአንዱ judge የሚደረግበት ምንም አይነት logical ground የለም። Logical ground የለም ማለት God በራሱ በየትኛውም ስሌት በአንዱ የሃይማኖታዊ ህግ ወይ ደግሞ የሃይማኖታዊ ስርዓት ሌላውን judge አያደርግም። ይሄኛውን አንድ point በደንብ እንድትይዙልኝ የምፈልገው እያንዳንዱ ሃይማኖት God ን የሚወክልበት የራሱ contextual ground ስላለው አንዱ ground ሌላኛውን ground መተቸት አይችልም። ለምን ካላችሁ እንኳን በእንደዚህ አይነት አንዱ ሃይማኖት ከአንዱ ሃይማኖት ቀርቶ በአንድ ሃይማኖታዊ አስተምህሮ ውስጥ ሁላ ወይ ደግሞ በአንድ dogmatic principle የሚመሩ ሃይማኖቶች ውስጥ ሁላ በቀኖና ልዩነት አለ። ቀኖና ልዩነት አለ ማለት ቀኖና the so-called context ማለት ነው። ያ ማለት ለምሳሌ በ Christianity አምስቱ ታማቾች የሚባሉ አሉ፣ ወይ ደግሞ actually አሁን ስድስት ናቸው፣ ኤርትራም ስለተጨመረች ማለት ነው። አምስቱ ታማቾቹ የሚከተሉት orthodoxy the same ነው። ለምሳሌ ኢትዮጵያ፣ አርመን፣ Egypt፣ ሲሪያ፣ ህንድ እና ኤሪትሪያ። እነዚህ የሚከተሉት dogmatic principle አንድ አይነት ሆነው ነገር ግን የአምልኮ ስርዓታቸውን የመሰረቱበት ቀኖናዊ rituals ወይ ደግሞ ቀኖናዊ ይዘት ይለያያል። ምናልባት ሶሪያ አካባቢ በፒያኖ መመለኩ ልክ ሊሆን ይችላል። ወደ እኛ ሀገር ስንመጣ ግን በ orthodoxy completely forbidden የሆነ instrument ማለት አንዱ ፒያኖ ነው። ለምን ካላችሁ በ Christianity ለምሳሌ እግዚአብሔርን በተሻለ ነገር አመስግን የሚባል phrase አለ። እግዚአብሔርን በተሻለ መልኩ አመስግን ሲባል መሻል አሁንም የሚያወራው ስለ context ነው። Simple ስታደርጉት አስራት ስታስገቡ በ Christianity ካላችሁ ላይ 10% ሲባል 100,000 ብር በወር የሚያገኝ ሰው እና 10,000 ብር የሚያገኝ ሰው ሁሉም 10% ሲያወጣ ለአንዱ 1,000 ሲሆን ለአንዱ 10,000 ይሆናል ማለት ነው። ስለዚህ የተሻለ ማለት 100,000 በሚያገኘው ሰውዬ ቤት 10,000 ሲሆን 10,000 በሚያገኘው ቤት ደግሞ 1,000 ሆኖ እናገኘዋለን። ስለዚህ መሻል በራሱ context ነው። አሁን ቅድም ባልኳችሁ አምስቱ ታማቾች ውስጥ ደግሞ ይህን context ስናሰላው እዛ የሚጠቀሙበት instrument አንዱ ጋር ሲመጣ ስህተት ሆኖ ይገኛል። ያ ማለት ቀኖና ማለት ባላችሁበት cultural ኩነት የሚመዘን ወይ ደግሞ የሚለካ ወይ ከሱ የሚወጣ constraint ኦች፣ መመሪያዎች ስለሆኑ አምላክ የሚመለክበት way based on context ሆኖ እናገኘዋለን ማለት ነው። ሌላም phrase መጥቀስ እንችላለን። በየትኛውም ቦታ እኔን በሚወክል circle ላይ ስሜን ብትጠሩ በዛ ቦታ እገኛለሁ ብሏል። ያ የሚያመለክተው የ context አምላክ መሆኑን ነው ማለት ነው። ስለዚህ ይሄኛውን ያወራሁት ሃይማኖትም ስህተት ነው ለማለት አይደለም። አንዱ ሃይማኖት ከአንዱ ሃይማኖት ይበልጣል ሳይሆን ንጹህ ልብ ኖሯችሁ ultimate life purpose ካላችሁ እና ፍጹም ያላችሁበት ground for the sake of አምላክን seek ማድረግ ከሆነ ያላችሁበት ቦታ ልክ ነው። አሁንም እደግመዋለሁ፣ ንጹህ ልብ ኖሯችሁ ultimate life purpose ካላችሁ እና የምታደርጉት rituals for the sake of አምላክን seek ማድረግ ከሆነ የትኛውም ሃይማኖት ውስጥ ሆኑ ልክ ናችሁ። ስለዚህ ከዚህ conversation ወይ ደግሞ ከዚህ session መረዳት አለብን ብዬ እንደ lesson እንድንወስድ የፈለግኩት ምንድን ነው? አንዱ የራሴ ሃይማኖት ልክ ነው ብሎ መከተሉ ትክክለኛ አይነት እይታ ነው። ነገር ግን የሌላውን ስህተት ነው ማለት አይችልም። ለምን? So called God ሲባል ራሱ ለእኛ መገለጥ ሲል context ን የሚጠቀም ነገር ግን beyond context የሆነ entity ስለሆነ ማለት ነው። እና ይሄ ለሃይማኖት ከመቆርቆር፣ ለሃይማኖት ከመቆም በፊት የሚቀድመው ለ God መቆም ነው። ለ God መቆም ሲባል የትኛውም ሃይማኖት የ perspective ጉዳይ ነው። እኔ የተሻለ አምላክን access አድርጌ ጨርሻለሁ። እኔ ከአምላክ ጋር የምገናኝበት scenario ከሌላው ሃይማኖት ስለሚሻል አምላክን ማግኘት ከፈለግክ ወደዚህ ሃይማኖት ና የሚል አይነት መልእክት ነው ያለው የሁሉም ሃይማኖቶች። ስለዚህ ኢትዮጵያ ውስጥም ሆኑ ሌላም ሀገር ኑሩ፣ አምላክን ለማምለክ የተሻለ ብላችሁ የምታስቡበትን ground ተጠቀሙበት። ለምሳሌ ኢትዮጵያ ውስጥ ሆነን ራሱ የተለያዩ ሃይማኖታዊ አተያዮች አሉ። እነዛ አተያዮች አንዱ ከአንዱ የተሻልኩ ነኝ የሚል ድምፅ አላቸው። ነገር ግን እንዳልኳችሁ የአምላክ መገለጥ individually ስለሆነ collectively አምልክ፣ individually ያንን መገለጥ ጠብቅ ስለሆነ ይቺ contextual ground ኡን መሻል በሚለው ብቻ መትሩት። ያን መሻል እንዳልኳችሁ በንጹህ ልብና ultimate life purpose ካለው እሱ በዛ በኩል ያለውን ሂደታችሁን ምናልባት ወደ ስህተት ከሄደ cut እያደረገ መስመር ያስይዝላችኋል። በዚህ በኩል ደግሞ ንጹህ ልብ የሚባለው አለ፣ እሱ መስመር ያስይዛችኋል። በግራና በቀኝ ሁለቱ fortified የሆኑ wall ኦች ስላሉላችሁ destination path ኣችሁ መልክ ይይዛል ማለት ነው። ከሁለቱ reference እየወሰደ ስለሚጓዝ ማለት ነው። ሁለቱን ካጣችሁ ነው even አንድ ሃይማኖታዊ organization ውስጥ ራሱ ብትሆኑ በየትኛውም ስሌት አምላክን access ማድረግ አትችሉ። ይሄ የ context ጉዳይ ምን ያህል deeply ሰው ማሰብ እንዳለበት ከሚያጠይቁ ጉዳዮች መካከል በአንድ ሃይማኖት ውስጥ ሆነው ራሱ ሁሉም እንደየሃይማኖቱ የራሱን ሃይማኖት ለገዛ ለሃይማኖቱ ተከታዮች ይሰብካሉ። የሚሰብኩት የሃይማኖቱ ተከታይ መሆን በራሱ በቂ እንዳልሆነ ስለሚያሳይ ነው፣ ወይ ደግሞ የሃይማኖቱ ተከታይ መሆናቸው በቂ ስላልሆነ ነው። ያ ማለት የሃይማኖቱ ተከታይ መሆናቸው በራሱ afterlife ወዳለ መልካም ስፍራ አያስገባቸውም ተብሎ ይታመናል። ስለዚህ በሌላ በኩል ስናየው ንጹህ ልብና ultimate life purpose ሳይኖረን ሃይማኖታዊ ጉዳይ ውስጥ ራሱ ብንገባ በየትኛውም ስሌት የሃይማኖታዊ doctrinal የሆኑ ህጎች አይገዙንምም። ቢገዙን እንኳን እኛ afterlife ወዳለው መልካም ስፍራ የምንገባበት path block የተደረገ ነው። After all God የ context አምላክ ነው። God የዚህኛውም ክፍል አምላክ አይደለም፣ የዛኛውም ክፍል አምላክ አይደለም። God የ time፣ የ space፣ የ energy composition አምላክ ነው። Time፣ space፣ energy መካከል ደግሞ እኛ አለን። ለዛሬ በዚህ መልኩ ወደ እናንተ ያደረስኩት ይህን ይመስል ነበር። እንግዲህ ጥያቄ ካላችሁና brief ወይ ደግሞ ሰፋ ተደርጎ እንዲወራ የምትፈልጉት ነገር ካለ በ comment box ውስጥ አሳውቁኝ። ለዛሬ የነበረን session በዚህ ይጠናቀቃል። መልካም ጊዜ።